ካጠጣችህ በኋላ በቃ ራስህን ራሱ ትስታለህ። እኔን ራሱ ራሴን አስተኝ ጾታዊ ትንኮሳ ራሱ አድርጋብኛለች።
የተለያዩ የተወቀጡ ቅጠላ ቅጠሎች አሉ። የተለያዩ ስራ ስሮች የተወቀጡ አሉ። በዱቄት መልክ የተሰሩ።
በቃ እዛ ጋር ምንድነው የምታጠጣን ነገር ሰውን ማደንዘዝ ነው። ከተደነዝዛለህ። የምትሰጠውን ነገር ገንዘብ እየወሰድኩኝ የቤት ኪራይ በቃ በየጊዜው ትጠይቀኛለች፣ እሰጣት።
አንዳንድ የግል ተበዳዮች እናት እንደሌላቸው ወይም አባት እንደታመመባቸው እነዚህ ሰዎችም ህመም እንዳለባቸው ታጣራና እሷ እንዳወቀች አድርጋ ቀድማ ለሰዎች ይህን እንደዚህ እንደዚህ አይነት ችግር አለባችሁ፣ ከዚህ ችግር እንድትላቀቁ ወይም እንድትወጡ እኔ መፍትሄ አዘጋጃለሁ፣ መድኃኒት እሰጣለሁ። ይህን መድኃኒት ትጠቀሙና ችግራችሁ ይቀልላችኋል በሚል ሰዎችን በማግባባት የተለያዩ ቅጠላ ቅጠሎች፣ የተወቀጡ ቅጠላ ቅጠሎች፣ የተለያዩ ስራ ስሮችን እና የተለያዩ ባዕድ ነገሮች ምንነታቸው ያልታወቁ ፈሳሾችን በመስጠት ለ3 ቀን፣ ለ5 ቀን፣ ለ6 ቀን በተከታታይ ሌሊት 11 ሰዓት ላይ፣ አንዳንዶቹን 11 ሰዓት ላይ፣ አንዳንዶቹን ሌሊት 10 ሰዓት ላይ፣ አንዳንዶቹን ሌሊት 9 ሰዓት ላይ ከእንቅልፍ ተነስታችሁ ላያችሁ ላይ አፍሱበት ወይም ተጠመቁበት በማለት ለሰዎች ያንን በ10 ሊትር ውሃ እሷ የምትሰጣቸውን መድኃኒቶችን ቅጠሎችን በ10 ሊትር ውሃ እንትን አድርገው በጥብጠው እንዲጠመቁበት በማድረግ ለዚህ ለሰጠሁት መድኃኒት የሚሆን ክፍያ በማለት በተለያየ ጊዜ የተለያየ መጠን ያለውን ገንዘብ ከግል ተበዳዮች የተቀበለች በመሆኑ ነው።
ወንጀሉን ፈጽማለች ተብላ የተጠረጠረችው ግለሰብ በደላሎች አማካኝነት የግለሰቦችን መረጃ በማሰባሰብ አስቀድማ የግለሰቦችን ማንነት አጣርታ የተለያዩ ምክንያቶችን በመፍጠር ልጅ እናትን እንዲገድል ለማድረግ ጥረት ስታደርግ እንደነበር ያነጋገርናቸው የግል ተበዳዮች ይናገራሉ።
ካጠጣችህ በኋላ በቃ ራስህን ራሱ ትስታለህ። እኔን ራሱ ራሴን አስተኝ ጾታዊ ትንኮሳ ራሱ አድርጋብኛለች እኔ ላይ ማለት ነው። እና እኔ መጀመሪያ አካባቢ ላይ ወላ ህልመ ሌሊት ምናምን ነበር የሚመስለኝ፣ ግን ከጊዜ በኋላ እየነቀው እና ደግሞ ሌላም እንደኛው የሚመጣ ሰው ነበረ። እሱንም ከእናቴ ጋር ውሽማ ነው በማለት እናቴ አሁን 17 ዓመት አስቡ እንግዲህ ወንድ አሳይተን አታውቅም። ግን በቃ እዛ ጋር ምንድነው የምታጠጣን ነገር ሰውን ማደንዘዝ ነው። ከተደነዝዛለህ። የምትሰጠውን ነገር ገንዘብ እየወሰድኩኝ የቤት ኪራይ በቃ በየጊዜው ትጠይቀኛለች፣ እሰጣታለሁ። ቤተሰቦች ምናምን ሲመሽ ምናምን እነሱን ትልካቸውና እኔም ብቻዬን ያው ይሄንን ጾታዊ ትንኮሳ በተደጋጋሚ ታደርግብኝ ነበረ። ያ ያለ እንደገና ያንን ሰውዬም ከእናት ጋር ውሽማ ነው፣ እሱንና እናትህን ግደላቸው፣ አንተ ውርስ እንዳትካፈል ነው የሚፈልጉት፣ አንተን አጥፍተው እነሱ ለብቻቸው ነው መሆን የሚፈልጉት፣ እህትህን ብትሆን ለአንተ ጥሩ አታስብም። በቃ ያለው ነገር ከጓደኞች ጋርም እንድትራራቅ ነው የምታደርገ ብዙ ነገር።
ብትገላት ደግሞ እናትህ እኮ አንተን አትወድህም፣ ብን ብላ እንድትጠፋ ነው የምትፈልገው። ስለዚህ አንተ ቤቱን ብትሸጥ ምን ብትል መኪና ይኖርሃል፣ ጥሩ ኑሮ ትኖራለህ። ልጄ ተቀየረ እኔ ላይ ሁሉ ሊያየኝ አይፈልግም። ስለ እሷ እንዳነሳ አይፈልግም። ዝም በይ ልክ ናት እሷ እንደዛ እያለ ብዙ ነገር ብዙ እኔ ምን ብዬ ልንገርህ፣ በህይወቴ እግዚአብሔር ከፈጠረኝ እንደዚህ አይነት ችግር ደርሶብኝ አያውቅም። ምክንያቱም እኔ ልጆቼን ያላባት ሳሳድግ በዚህ መልኩ አልነበረም። ተቀየረ። አሁን እንደምታየው አይደለም።
የላፍቶ አካባቢ ፖሊስ ጣቢያ ምርመራ ሲያጣራ ቆይቶ ምርመራውን በማስፋት የፍርድ ቤት መበርበሪያ ፍቃድ በማውጣት ከግለሰቧ ቤት ገብቶ ብርበራ በሚያከናውንበት ወቅት የተለያዩ ፈሳሽና ስራስሮችን ማግኘቱን ረዳት ኢንስፔክተር ጥበቡ በዛ ተናግረዋል።
ከተጠርጣሪ ቤት በፍርድ ቤት ብርበራ ትዕዛዝ አውጥተን የተጠርጣሪ ቤት ላይ ብርበራ አድርገናል። በብርበራ ወቅት የተገኙ ባዕድ ነገሮች አሉ። ምንነታቸው ያልታወቁ የተለያዩ የተወቀጡ ቅጠላ ቅጠሎች አሉ። የተለያዩ ስራ ስሮች የተወቀጡ አሉ። በዱቄት መልክ የተሰሩ ቅመሞች አሉ። ሌሎች ፈሳሽ ነገሮች በሃይላንድ እና በተለያየ እቃ ሻይ ነው እያለች የምታጠጣቸው የነበረው እቃ ፈሳሾች ነበሩና በፍርድ ቤት ትዕዛዝ ተይዘው መጥቷል። ከተያዘ በኋላ እነዚህ የተያዙ ባዕድ ነገሮች በሰው ጤና ላይ በጊዜያዊነትም ሆነ በዘላቂነት በሰው ጤና ላይ ጉዳት የሚያደርሱ መሆን አለመሆኑን ለማረጋገጥ ፈሳሾቹን ለኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን እንዲመረመር ልከናል።
ሌሎች ስራ ስሮችና ቅጠላ ቅጠሎች እንዲሁም ቅመም ነገር አደንዛዥ እጽ ስለመሆናቸው ስላለመሆናቸው ለማረጋገጥ በኢትዮጵያ ፌዴራል ፖሊስ ዋና ጠቅላይ መምሪያ ለፎረንሲክ ምርመራ ምክትል መምሪያ ለምርመራ ልከናል። የምርመራ ውጤት እነዚህ መንግስታዊ ተቋማት ላይ የላክናቸው የምርመራ ውጤት ሲደርስ ምርመራ መዝገቡን ለአቃቤ ሕግ አቅርበን ውሳኔ የምናሰጥ ይሆናል። አሁን ግን በምርመራ ላይ በሂደት ላይ ነው ያለው።
ከዚህ ቀደም በሌላ ጉዳይ ግለሰቧ ታስራ የዋስትና 50 ሺህ ብር ከፍላ እንዳስወጣቻት የምትናገረው የ8 ዓመት ጓደኛዋ ነቅታብኛለች፣ ሌሎች ሰዎችን እንዳታርቅብኝ በማለት ቤቷ እንዳትመጣ በማድረግ ፊት እንደነሳቻትም ትናገራለች።
ሌላ ሰው ሲመጣ ሲመጣ አወቀችብኝ ስትል እኔን ከቤቷ አባረረች። ለምንድን ነው፣ ምን አርጌሽ ነው ስላት፣ አይ በቃ ብላ ዘጋችኝ። አሁን ምንም በቃ ፍንጭ ሁላ አጣሁኝ። ቤታችን ሲዘጋብን ሄድን። እሷ ጋር 15 ቀን ተቀምጠናል። በ15 ቀን ግን 200,000 ብር ነው አውጥቼ ሁላ የት እንዳረኩት አላውቅም። ይወጣል በቃ 10 ሺህ ይወጣል፣ 20 ሺህ ይወጣል። በ ATM መመርመር ይቻላል እኮ ስንት ብር በወር እንኳን ስንት እንደጨረስኩ ካወጣሁኝ በኋላ ነው እንትን የምለው፣ ምንም አላውቅም። አሁን አካውንቱ ሲታይ ነው 5 ሳንቲም እንደሌለኝ ያወቅኩት።
ምንም እንኳን ግለሰቧ የተጠቀመችው የማታለል ዘዴ ከባድ ቢሆንም ሰዎች በእምነት ብቻ ሕጋዊ ፍቃድ አላት ወይስ የላትም የሚለውን አለማጣራታቸው የራሳቸው የግል ተበዳዮች ችግር ነው ሲሉ መርማሪው ገልጸዋል።
በሰዎች ላይ ያየሁት ችግር ህጋዊ ተቋም መንግስታዊ ተቋም ተረጋግጧል ወይ የሚለውን መጠየቅ መቻል ነበረባቸው። ህጋዊ ፍቃድ ንግድ ፍቃድም አላት ወይ የሚለውን መጠየቅ ነበረባቸው። ማንኛውም ሰው ገንዘብ አውጥቶ አገልግሎት ለማግኘት ሲመጣ በትክክል መፍትሄ የሚያገኝ መሆኑን ማረጋገጥ፣ ህጋዊ መሆኑን ጭምር ማረጋገጥ መቻል አለበት። ይህን ባላጣራበት ሁኔታ ገንዘብ ከፍሎ ሌሎችም ሰዎች ተጨማሪ ሰዎች መጥተው ይህን አገልግሎት እንዲያገኙ በማድረግ ሌሎች ከራሱ ወንጀል ላይ የተፈጸመባቸው ሰዎች ሌሎችም ሰዎችን እያመጡ ሌሎች ሰዎች ላይ ድጋሚ ተጨማሪ ወንጀል እንዲፈጸምባቸው ያደርጉበት ሁኔታ ነው ያለውና እውቀት በትክክል ያላቸው መሆኑን፣ እነሱ የሚሰጡት መድኃኒት በራሱ ጤና ላይ ጉዳት የማያደርስ መሆኑን ማረጋገጥ መቻል ነበረባቸው። ይሄን ባለማድረግ ብዙ ጉዳት ደርሶባቸዋል።
አሁን አሁን እጠቀማለሁ እድናለሁ ብሎ በማሰብ ህጋዊ ባልሆነ መንገድ የሚሯሯጡ ሰዎች ጅብ ከሄደ ውሻ ጮኸ ነውና ነገሩ መጨረሻ ላይ ተጎጂዎች ራሳቸው ሲሆኑ ይስተዋላል። ስለዚህም ሁላችንም ቢሆን ህጋዊ የሆነ መንገድን በመከተል ወንጀልን መከላከልና ተፈጽሞ ሲገኝ ደግሞ ለሚመለከተው የጸጥታ አካል ልንጠቁም የግድ ይለናል።
በእኔ ይማሩ ነው የምለው። እኛ እዚህ ባመለከት ነው ለመንግስት፣ እኛ ነገሯን ስላወቅን ያመለከት ነው። አሁንም እኔ አሁን ምስቅልቅል ይወጥተዋል። በጣም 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 ከእጅግ እኔና ልጆቼ በቃ ከህይወት እንትን ብለናል። እኔ ከመጮሄ ትላለህ፣ ሰው ከጠላኝ ትላለህ፣ ብዙ ነገር አድርጋኛለች ለእኔ። ግን እኔን አይታችሁ ተማሩ ነው የምለው። እኔስ ጓደኛዬ ሆና ሄድኩኝ፣ እነሱ ግን ያ ደላላ ሰውዬ ነው የሚያመጣላት ሌሎቹን። እኔን አይታችሁ ተማሩ ነው የምለው። እኔ
ብዙ አታላዮች መኖራቸውን፣ ህጋዊ ያልሆኑ፣ እውቀት የሌላቸው፣ በሰው ጤና ላይ ጉዳት የሚያደርሱ ባዕድ ነገሮችን ተጠቅመው ሀብት ለማሰባሰብ የሚሞክሩ ብዙ ሰዎች መኖራቸውን ተገንዝበው ተመሳሳይ አገልግሎት ማግኘት ሲፈልግ፣ በተለይ ከባህል ሕክምና ጋር ተያይዘው ያሉ አገልግሎቶችን ለማግኘት ሲፈልግ ህጋዊ ፍቃድ መኖሩን፣ ያ የሚሄዱበት ተቋም ህጋዊ ፍቃድ ያለው መሆኑን ማጣራት፣ ተጨማሪ የሚሰጡት መድኃኒትም ምን ያክል ጠቃሚ መሆኑን፣ ጤና ላይ ጉዳት የሚያደርስ የማያደርስ መሆኑን አጣርተው መውሰድ መቻል አለበት የሚል ሀሳብ ነው ያለኝ።
ባህላዊ መድኃኒት አሉ የሚድኑ፣ እስከ ካንሰር ደረጃ የሚያድኑ ሰዎች ብዙ አሉ አይደል እንዴ? ግን ምንድነው እኛ የተሳሳትነው፣ አንዴ እዛ ቤት ከገባሁ በኋላ ስህተት ነው ምናምን የምትለው ነገር የለም። ይሄ አድረስ ነው መቼስ ሰይጣን አሳሳተን ማለት ይችላል ወደ እሷ ቤት የገባን ቀን። ስለዚህ እኔ አሁን ሰውን የምመክረው ከእግዚአብሔር ውጪ ምንም ሊሆን አይችልም። ባህላዊ መድኃኒት እንዳለ ሆኖ ግን መረጃውን አይቶ በህጋዊ መሆኑን ታይቶ ብዙ ነገር ተረድተህ ነው እንጂ እንደኛ ዝም ብለን በውር ድንብሱ ገብተን ቀረንና እንደዚህ አይነት ነገር ተፈጸመብን።